ሰው አገልጋይ የሚለው mic የሚይዝን ስለሆነ ነው። በጣም dangerous ነው። በጣም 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 አደገኛ ነገር ነው። ያልተሰራ ሰው እንዴት ይሰራል? እግዚአብሔር evil አይደለማ። አንዳንድ ደግሞ አለ አመፀኛ ከብት፣ መቼ አድጎ ለእርድ ነው ትላለህ። በቃ boyfriend ሽ ፓስተር የማይወድ ከሆነ ወይ girlfriend ፓስተር የማትወድ ከሆነ run away, that's the fact። ምን አገባኝ ብለህ እንደፈለግ ስትኖር የነበረ the time is short። ቤተ ክርስቲያን ወይም የወንጌል ስራ የፓስተር ነቢይ እንትና church ሁለተኛ እንዳትሉ፣ ነቢይ ጆሲ church። እኔ church የለኝም። እኔ ለማንም ሰው አልሞትኩም። አዎ፣ የእኛ የዘንድሮ ምስጢሮት የተለያየ ነው። ማቴዎስ ምዕራፍ 25፣ ማቴዎስ ምዕራፍ 25 እንግዲህ ምዕራፉን በሙሉ ኢየሱስ ብቻ ነው የተናገረው። 46 ቁጥሮች አሉት። ሌላ ሰው አልተናገረም እዛ ላይ። The whole chapter is only Jesus talking። ኢየሱስ ብቻ የተናገረበት አንዶች ከምዕራፎች አንዱ ነው። ሌሎች ምዕራፎች ላይ dialogue አለ፣ ኢየሱስ ይናገራል፣ ከዛ ሰዎች። እዚህ ላይ ግን ከኢየሱስ ውጪ የማንም ሰው ድምፅ የማንም ሰው ቃል አልገባም። አላችሁ ከኔ ጋር? ከቁጥር 1 እስከ ቁጥር 13 ስለ እነዛ 10ሩ ልጃገረዶች ነው የሚናገረው። ስለ 10ሩ ልጃገረዶች፣ እነዛ ሚዜዎች ትዝ ይሏችኋል። ስንቱ ያስታውሳል? የሚያስታውስ ሰው አሜን ይበል። እና እነዛ ሰዎች እንዴት ብለው ጌታቸውን መጠበቅ፣ አታንብበውም፣ ቤት ታነባላችሁ። በቃ ማቴዎስ 25, read it home, just listen to me now, this is my time። አሜን አሜን። እነዚህ 10ሩ ቆነጃጅቶች ዘይት ያላቸው ዘይታቸው ያለቀ፣ እሳት ያላቸው እሳታቸው የጠፋ እያለ እዚህ ጋር ያስተምራል። ከዛ ቀጥሎ የሚናገረው የሰነፉ አገልጋይ ምሳሌ ይለዋል። ከቁጥር 14፣ ዮሐንስ 25 ከ14 እስከ 30 የሚናገረው ደግሞ ስለ አገልጋይ ነው። ስለ እነዚህ አገልጋዮች የሚናገረው ኢየሱስ ምንድን ነው? እንዴት የእግዚአብሔር ልጆች፣ አገልጋይ ሲል ፓስተር ብቻ አይደለም፣ ሁሉም born again የሆነን በሙሉ እንዴት ብለው ጌታቸውን መጠበቅ አለባቸው የሚል ነው። ጌታን በምን አይነት state ነው መገናኘት ያለባቸው፣ እንዴት መጠበቅ አለባቸው የሚለውን ነው የሚያስተምረው። ቀጥሎ የሚናገረው ደግሞ ከ31 እስከ 46 የሚናገረው ስለ መጨረሻው ፍርድ ነው። አያችሁ፣ ስለ ኢየሱስ ስለ ፍርድ እንዴት አድርገን ዘይት እንደምንቀበል፣ እንዴት አድርገን እንደምናገለግል፣ ከዛ በኋላ አገልግሎታችን ስንጨርስ ጌታችን ሲመጣ ፍርዱ ደግሞ ምን ይመስላል ነው። ስለዚህ ማወቅ ያለብን የመጀመሪያው ነገር according to this chapter ማለት ነው፣ ኢየሱስ ለሁላችንም individual የሆነ specific የሆነ assignment በቤቱ አለው። Assignment ኡ ይመሳሰላል፣ ግን የግል ነው። አሜን ናችሁ? ትምህርት ቤት ስንሄድ assignment ይሰጡናል አስተማሪዎች። አንድ አይነት assignment ሊሆን ይችላል። ወይም ደግሞ ፈተና ቁጭ ስንል ሁላችንም አንድ አይነት ፈተና ይሰጣል። አስተማሪው ቁጭ ብሎ ይሰልላል፣ እንዳትኮርጅ ማለት ነው። ልክ ነኝ አይደል? የተዘጋጀኸውን ያህል ነው ውጤትህ። የተዘጋጀሽው ያህል ነው በኋላ ላይ result የሚመጣው። ልክ ነኝ አይደል? ልክ ኢየሱስ እንደዛ ነው ያደረገው እዚህ ጋር። አሁን ዛሬ የምናየው part ከቁጥር 14 ጀምሮ ያለውን የሰነፉ አገልጋይ ምሳሌ ይላል። ይህ የሰነፉ አገልጋይ ማን ነው? አገልጋይስ የሚለው ኢየሱስ ማንን ነው? ስለዚህ የዛሬው ቃል 25ንና ምዕራፍ 25 1ና 2ን አንብቤ 14ን እና 15ን አንብቤ እንቀጥላለን ማለት ነው። ኢየሱስ ያድናል። የእግዚአብሔር መንግስት አገልጋዮቹን ጠርቶ ያለውን ንብረት በአደራ በመስጠት ወደ ሌላ አገር ሊሄድ የተነሳ አንድን ሰው ትመስላለች። እያንዳንዱ እንደ ችሎታው በመደልደል ለአንዱ 5 ታለንት፣ ለሌላው 2፣ ለሌላው ደግሞ 1 ታለንት ሰጥቶ ጉዞውን ቀጠለ ይላል። ኢየሱስ ጌታ ነው። መክሊት በመክሊት ማትረፍ ብየዋለሁ የዛሬውን ቃል፣ በመክሊት ማትረፍ። የዛሬ topic ኣችን title ኡ ይሄ ነው። በመክሊት ማትረፍ፣ multiplying your talent፣ multiply ማድረግ። እዚህ ጋር ሲናገር እንግዲህ ርዕሱ አገልጋይ ይላል። እንግዲያውስ አገልጋይ ከሆነ ፓስተር ብቻ ነው ወይ ነብይ ወይ ሐዋርያ ወይ መድረክ ላይ የሚቆም ሰው ብቻ ነው talent ኡን ወይም ደግሞ መክሊቱን የሚያባዛው የሚያተርፈው ማለት ነው ወይ የሚል ጥያቄ በሰዎች አይምሮ ሊያመጣ ይችላል። ለምን? አገልጋይ ስለሚል። ሰው አገልጋይ የሚለው mic የሚይዝን ስለሆነ ነው። የእግዚአብሔር ቃል ግን አገልጋይ የሚለው ልጆቹን በሙሉ ነው። አገልጋይ ለመሆን አንድ ሰው mic መያዝ የለበትም፣ ወይም ደግሞ በቤተ ክርስቲያን የሆነ department ውስጥ የግድ መግባት የለበትም። የእግዚአብሔር ልጅ ከሆንክ ጀምሮ አገልጋይ ነው። የእግዚአብሔር ቃል ሲናገር ሙሴ ጋር እግዚአብሔር ሄዶ ሕዝቤን ከግብፅ ታወጣልኛለህ ሲል ምን በለዋል? እስራኤል የበኩር ልጄ ነው። ለፈርዖን መልእክቱ ያ ነው የሙሴ መልእክት። ስለዚህ ያገለግለኝ ዘንድ ልጄን ልቀቅ ነው ያለው። እስራኤል የሚለው ስንት ነው? ያ ሁሉ ሚሊየን ህዝብ ማለት ነው። እንደ አንድ ነው የሚያወራው። የእግዚአብሔር intention ምንድን ነው? ሁሉም ሰው እንዲያገለግለው ነው። ማገልገል ደግሞ ምንድን ነው? በዋናነት በመጀመሪያው አገልግሎት ለአንድ አማኝ ምንድን ነው? በአእምሮ መታደስ ተለወጡ። ይሄ የሚመች አገልግሎታችሁ ነው። አገልግሎት ከውስጥ ነው የሚጀምረው። አገልግሎት ከመድረክ አይጀምርም። አገልግሎት የእግዚአብሔርን ቃል በሕይወት apply ከማድረግ ነው የሚጀምረው እንጂ አገልግሎት መድረክ ላይ አይጀምርም። መድረክ ላይ የጀመረ አገልግሎት dangerous ነው። በጣም dangerous ነው። በጣም dangerous ነው። በጣም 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 አደገኛ ነገር ነው። ያልተሰራ ሰው እንዴት ይሰራል? ያልተሰራ ሰው እንዴት ሌላ ሰው መስራት ይችላል? ጴጥሮስ ለዛ ነው መንፈሳዊ ቤት ለመሆን ተሰሩ ይላል በመልእክቱ ላይ። መንፈሳዊ ቤት ለመሆን የእግዚአብሔርን ሕዝብ የሚሰራው ሰውዬ የተሰራ ሰው መሆን አለበት። እንዲህ ብሎ ይሰራል? አለበለዚያ ያፈራርሳል እንጂ አብሮ። አፍራሽ ግብረ ኃይል የሚባል አለ እዛ አዲስ አበባ። ቀይ እንደዚህ ነው የሚያደርግብህና ከዛ በኋላ እዛ ትፈርሳ የጨረቃ ቤት ነው የሚያደርግህ። ኢየሱስ ያድናል። አሜን። መክሊት፣ ስለ መክሊት እዚህ ጋር እንግዲህ ልንገራችሁ። የእግዚአብሔር kingdom, the kingdom of God is for workers፣ የሰራተኞች kingdom ነው። የእግዚአብሔር መንግስት የሰራተኞች መንግስት ነው። የሰነፎች መንግስት አይደለም። የእግዚአብሔር ልጅ ሰነፍ መሆን አልተፈቀደለትም። ሰነፍ ማለት፣ ስንፍና ማለት foolishness ማለት ነው። Foolishness ደግሞ በውጪ ያሉ ሰዎች ማንነት ነው እንጂ በእግዚአብሔር መንግስት ያሉ አይደሉም። ለምን እዚህ ጋር ምን ይላል? የእግዚአብሔር መንግስት አገልጋዮቹን ይላል ጠርቶ ይላል ንብረት ያለውን ንብረት አደራ በመስጠት ወደ ሌላ ሀገር ሊሄድ የተነሳ ሰውን ትመስላለች። ይሄ ማን ነው ወደ ሌላ ሀገር የሄደው? ኢየሱስ ነው። ኢየሱስ እኮ ስለ ራሱ ነው የሚነግራቸው። ሞቶ ከተነሳ በኋላ ያው አፉን በምሳሌ አይደል የሚከፍተው ጌታ፣ በምሳሌ እየነገራቸው እኮ ነው። አደራ ሰጥቶ፣ ያለውን ነገር አደራ ሰጥቶ እሱ ወደ ሌላ ሀገር፣ ኢየሱስ ወደ እሱ ሀገር ነው እኛ የምንሄደው አይደለ? ስለዚህ ኢየሱስ ወደ ሄደበት ሀገር ሄዷል። አደራ ለማን ሰጠ? ለእነ ጴጥሮስ። ምን ብሎ ሰጠ? ስምዖን ጴጥሮስ ሆይ በጎቼን፣ ግልገሎቼን፣ ጠቦቶቼን አደራ። ትዝ ይላችኋል አይደል? አሁን ባላደራ ነው ክርስቲያን፣ ባላደራ ነው። ክርስቲያን ሁሉ ባላደራ ነው። አደራ የሌለበት አማኝ የለም። Don't take the way you look at yourself matters a lot. How do you see you? How do you accept yourself? እኔ ብዙ ጊዜ ነግሬያችኋለሁ። እግዚአብሔር ከጠራን በኋላ ቅዱስ ሕዝብ አድርጎ ለርስቱ የተለየ ሕዝብ አድርጎ የንጉሥ ካህን አድርጎ ከድቅድቅ ጨለማ ወደሚደነቅ ብርሃን ከጠራን በኋላ but how do you still see yourself? በጣም ወሳኝ ነገር ነው።
አሁንም በውጭ እንዳሉ ነው ራሳችንን የምናየው? አሁንም እንደማይጠቅም በጨለማ እንዳሉ፣ አሁንም ቅዱስ ሕዝብ እንዳይደለ፣ አሁንም የንጉሥ ካህን እንዳልሆነ፣ አሁንም እንደ ድሮ ነው የምናስበው ወይ? ያ በ mind transformation ብቻ ነው የሚመጣው። በአእምሮ መታደስ ተለወጡ የሚለው ለዛ ነው። በአእምሮ መታደስ መለወጥ ማለት ቆዳ አይቀይርም፣ ጸጉር አይቀይርም፣ ልብስ አይቀይርም። Identity ነው የሚቀይረው፣ ማንነትን ነው የሚቀይረው። ስለዚህ ኢየሱስ እዚህ ጋር ምን አለ? ወደ ሌላ አገር የሄደን ሰው ትመስላለች። ያ ወደ ሌላ አገር የሄደው ሰው ማን ነው? የእግዚአብሔር ልጅ ኢየሱስ ክርስቶስ። ምን ሰጥቶ? እንደየ ችሎታው ይላል ቁጥር 15 በጣም ይላል፣ ደስ ይለኛል። ለእያንዳንዱ እንደ ችሎታው በመደልደል ይላል። እስኪ እንደ ችሎታዬ ይበሉ። እግዚአብሔር ከችሎታ በላይ አገልግሎት አይሰጥም። እግዚአብሔር ከችሎታ በላይ ኃላፊነት አይሰጥም። እግዚአብሔር ከችሎታ አንተ ከምትችለው በላይ የሚሰጠው እግዚአብሔር evil አይደለማ። እንዴ ከምትችለው በላይ ሰጥቶ ያጨናንቃል? The problem is ክርስቲያኖች እኛ የምንችለውን እንኳን ለማድረግ ፈቃደኛ አይደለን። እሱ ደግሞ ምን አይነት ሰው እንደሆነ እናየዋለን። የምንችለውን እንኳን in the kingdom of God, you know what? Yo በጣም እኔ ሰማይ ከሄድን በኋላ ምንድን ነው እኛን እንደው ሊያሳዝነን ይችል ይሆን ብዬ አስባለሁ። ያው መጽሐፍ የሚለው ብዙ ሰዎች የምንለው እዛ ሀዘን የለም፣ ግን ሀዘን አለ ብዬ አምናለሁ። እኔ በእግዚአብሔር መንግስት ውስጥ you made yourself irrelevant, you will feel pain in heaven። ራስህን irrelevant አድርገህ የማትጠቅም ኃላፊነት የሌለበት ሰው ኃላፊነት ይኸውላችሁ፣ እኔ ገጠር ስላደግኩኝ በደንብ ከብት አግጄ ነው ያደግኩት እና ከብቶችን አብራችሁ በዋላችሁ ቁጥር ድምፃችሁን train ያደርጉና አንዳንድ ቦታውን ለምሳሌ በእርሻ መሃል ሲሄዱ ታይ ተው ያልክ ስሙን እየጠራ ስማቸውን ያውቃሉ ከብቶች። ስትነግራቸው ያንን አይበሉም፣ ያልፋሉ ሳይነኩ። አንዳንድ ደግሞ አለ አመፀኛ ከብት መቼ አድጎ ለእርድ ነው ትላለህ። በቃ ውስጥ እውነቴን ነው የምላችሁ፣ የገጠር ሰዎች ታውቃላችሁ። ይሄማ ታርዶ መበላት ነው ያለበት። በቃ ሁሌ ከጎረቤት ያጣላል፣ የሰው እርሻ ይገባል፣ የሰው አትክልት ይበላል። በቃ ሌሎቹን ከብቶቹ ራሱ ይበጠብጣል አለ እንደዛ። ይሄ ታራጅ ነው። በቃ ትዘጋጃለህ። ከብት እንኳን ይሰለጥናል። አያችሁ፣ እውነቴን ነው እኮ የምላችሁ። እና ምን መሰላችሁ፣ እኔ አሁን train ስታደርጓቸው ከብቶችን ማለት ነው፣ train ስታደርጓቸው ያንን ነገር በአግባቡ ያደርጋሉ። ልክ ላም የምትታለብበት ጊዜ ሲደርስ ቀጥ ብላ ትቆማለች። ማ መጥቶ ወተቷ እንደሚወስድ የፈቀደችለት ሰው አለ። ሌላ ሰው ቢሆን ትራገጣለች፣ አመፀኛ ትሆናለች። ልክ እኔ ስመጣስ ቀጥ ብላ ትቆማለች። ከዛ ደስ እንዲላት ጥጃዋን ታመጡና ፊት ታደርጉላታላችሁ። ጥጃዋን ትልሳለች፣ የራሷን ጥጃ። ጥጃዋ ትንሽ አንዴ ነው የምትጠበው፣ ቶሎ ትነጥቃለች። ከዛ ወተቱን በሙሉ ትወስዳለች። Train ይደረጋሉ። እነሱ እንኳን train ይደረጋሉ። ከዛ እናንተ እንደምትፈልጉ ታደርጓቸዋላችሁ። በጣም ትልቁ pain ብዬ ነው የማስበው ሰው ራሱን እንደማይጠቅም አድርጎ በእግዚአብሔር kingdom መቁጠርና መኖር እንደዛ በቃ እኔ አልጠቅምም ብሎ ዝም ብሎ እንደፈለገው መግባት፣ ኃላፊ የለውም፣ ተው የሚለው የለውም፣ የሚገስጸው የለውም። አሁን እኔ ትዳር ሳስተምር በተለይ ማለት ነው፣ በተለይ marriage ሳስተምር boyfriend ሽ ፓስተር የማይወድ ከሆነ ወይ girlfriend ፓስተር የማትወድ ከሆነ run away. That's the fact። ለምን ነው ታውቃላችሁ? That person is preparing himself for rebellious። ማንም ሰው ተው እንዳይለው ነው። ግቡበትና ታያላችሁ። እኔ ግን አውቃለሁ፣ ከልምድ አውቃለሁ። እግዚአብሔር ገልጦልኝ ምናምን አለ፣ ከልምድ አውቃለሁ። እላዩ ላይ ቀንበር የሌለው አማኝ በቃ ተው ተው የሚለው፣ የሚመክረው፣ የሚገስጸው ሰው ከሌለ የሚመክራት ተይ wrong ነው ይሄ ልክ አይደለሽም። ሰው የሚፈራው ሰው ያስፈልጋል። በቃ እውነት ውሸት? አዎ አያችሁ፣ እያንዳንዱን እንደ ችሎታው መክሊት ሰጣቸው ይላል። እንደ ችሎታው፣ እንደ ችሎታው ለአንዱ አምስት ሰጠው፣ ለአንዱ ሁለት ሰጠው፣ ለአንዱ አንድ ሰጠው።
አምስት ሁለት ለሰጠው አምስት አልሰጠውም። ለምን? ሁለት የሰጠውን ችሎታውን እግዚአብሔር ሰሪው ያውቃል። እግዚአብሔር በአንቺ ላይ ያስቀመጠውን እንድታገለግዪው እንድትሰራለት በመንግስቱ የሚፈልገውን ነገር አቅምህን ስለሚያውቅ ነው ያንን ነገር ውስጥ ያስቀመጠው። ወደህ አይደለም፣ ፈልገው አይደለም፣ ፈልገሽው አይደለም። ያንን ነገር እግዚአብሔር ያስቀመጠበትን ነገር ግን መስራት የማይፈልግ ሰው እንደፈለገ ብቻ የሚሄድ፣ እንደፈለገ የሚበላ፣ እንደፈለገ የሚጠጣ፣ እንደፈለገ ቤተ ክርስቲያን የሚመጣ፣ እንደፈለገ የሚቀር፣ ማንም ኃላፊነት በቃ ማን ነው የሚባለው? አባ ማን ልበለው? አባ እንደ ልቡ በዋል ፈሰስ በቃ የፈለገ እንደዛ አይነት ሰው ከሆነ I'm telling you, you will end up irrelevant in the kingdom of God. You'll end up irrelevant in the kingdom of ትንሿን እግዚአብሔር ያስቀመጠባችሁን ነገር በምታመልኩበት ስፍራ አንተ ራስን useful ማድረግ አለብህ። እኔ ጠቃሚ ነኝ በሉ እስኪ። እስኪ ጠቃሚ ሰው ነኝ በሉ። እግዚአብሔር በጣም ይገርመኛል። Kingdom ኡን አደራ ሰጠ፣ talent ሰጠ። እሱ ወደ ቤት ሄደ እመጣለሁ ብሎ። ቅድም ነግሬያቸዋለሁ። ከመጀመሪያው ከቁጥር 1 ጀምሮ ስናይ ባለ ዘይቶቹን፣ ከዛ እነዚህን አገልጋዮች፣ ከዛ ፍርድ ነው። በደንብ chapter ኡ እናንተ ቤት ሄዳችሁ አንብቡት፣ ትደነግጣላችሁ። እኛ ከመሃል ቁርጥ እያደረገን እያነበብን ነው የምንነቃቀው። በደንብ አንብቡት። በተሰጠው መክሊት የማይነግድ የማይሰራ አማኝ ፍርድ ላይ ይጠየቃል፣ ይጠየቃል። በተሰጠው መክሊት የማይሰራ፣ በተሰጠው መክሊት የማይነግድ፣ መነገድ ነው የሚለው እዚህ ጋር፣ ትርፍ የማያመጣ አገልጋይ፣ ያን አይነት አገልጋይ at the end of the day እግዚአብሔር judge ያደርገዋል። እግዚአብሔር ይጠይቀዋል። Judgment ኡ ምንድን ነው? የሲኦል judgment እና ሌላው judgment ኦች አሉ። By the way, there are different kinds of judgment። የሲኦል judgment አይደለም ይሄ። በእግዚአብሔር መንግስት ውስጥ እንድትሰሪ እግዚአብሔር በውስጥሽ አስቀምጦ ጸጋ ሰጥቶሽ፣ በውስጥ እግዚአብሔር ነገር አስቀምጦ፣ በአንተ ውስጥ የሆነ ነገር ስራ አስቀምጦ፣ አንተ ግን ምን አገባኝ ብለህ እንደፈለግ ስትኖር የነበረ the time is short። የ kingdom ኡ ባለቤት እየመጣ ነው። የዛን ጊዜ ጠይቀናል። አላችሁ ከኔ ጋር? ለእያንዳንዱ እንደ ችሎታው በመደልደል ለአንዱ አምስት፣ ለሌላው ሁለት፣ ለሌላው ደግሞ አንድ ሰጥቶ ጉዞውን ቀጠለ። ከዛስ አምስት talent የተቀበለው ቁጥር 16 ሰውዬ ወዲያው በገንዘቡ ንግድ ጀምሮ አምስት talent አተረፈ። Stop እዚህ ጋር። አምስት የተቀበለው እንዴት ንግድ ጀመረ? እስኪ ወዲያው በሉ፣ ድገሙና ወዲያው በሉ እስኪ። የተባረከ ነው። አይ ተለምኗል። ማረ በመድኃኔዓለም አገልግል፣ በእናት በእመዬ ማርያም በቁልቢ ገብርኤል እና አንተ እኮ ጸጋ አለብህ እንዲህ አሻሽተን አሻሽተን ብለን እንኳን እኮ ሰው እኮ እሺ እሺ ይልና ይሟሟቅና ከዛ በኋላ እኔ ግን ነቢይ ዮሴፍ ብለን ቢገባን አገልጋዩ አገልግል የሚለው ለእሱ ባልሆነ በገባ ነበር። Yes, your talent is your talent. Your talent is not prophet's talent. አይደለም እንዴ? አረ የሚለው ለእያንዳንዱ በሉ እስኪ፣ ለእያንዳንዱ እንደ ችሎታው። አምስት የተሰጠው ወዲያውኑ ንግድ ጀመረና 100% እጥፍ አመጣ። ትርፍ 100%። እስኪ 100% በሉ። 100% አተረፈ። 100% አይደለ? አምስት ተሰጠው፣ አምስት አተረፈ። እንዴት አደረገ? He took immediate action። ወዲያውኑ ወዲያውኑ። አያችሁ፣ ነገደ ይላል አይደለ? ንግድ ይላል አይደለ? የእግዚአብሔር ስራ እንደ ግል ቢዝነስ እስካላየኸው ድረስ አታተርፍም። አሁን ንግድ ያለው ብዙዎቻችን የግል ንግድ ስለሌለን ተቀጥረን ነው የምንሰራው። ተቀጥረን ስንሰራ እንዴት ነው የምናደርገው? እስኪ አሁን በኋላ ላይ እስኪ I'll be there at work ቀስ ብዬ ትላለህ። You'll be there on time. You'll finish your assignment and you'll report to your boss. True, false? If you don't have this kind of mindset in the kingdom of God, forget multiplying your talent.
That's why the Bible says, "Be accountable for those who rule over you" ይላል አይልም? Yes, መጽሐፍ ነው የሚለው። ለዋኖቻችሁ ተገዙና ታዘዙ። እነሱ ስሌትን እኔ ያው ስናገር በደንብ አጣፍጬ ነው የምናገረው። ራሱን እየሰበከ ነው ብትሉ ቃሉ ከሰበከ ሰብከዋለሁ። እነሱ ስሌትን እንደሚያደርጉ አውቀው ስለ ነፍሳችሁ ይተጋሉ ይላል አይደለ? ይላል አይልም? Yes. በጣም ይገርመኛል። ኢየሱስ ለምን ንግድ የሚለውን ቃል ተጠቀመ እዚህ ላይ? ለምን ንግድ የሚለውን ለምን ሌላ ቃል ለምን አልተጠቀመ? ለምን ንግድ? Because ንግድ ሰውን እንቅልፍ ይነሳዋል። ለምን ነጋዴም ሆኜ ስለማውቀው በጣም ይገርማል። ነገ ቢዝነስ ካለ እስኪ ነጋል ራሱ ተነስተ ነው ሻማ ጋባ ጴንጤ ከሆንክ በኋላ ሻምባራ ዛሬ ገበያው የኔ ነው ተከፈተ ብለህ ትወጣለህ። በጠዋት አታረፍድም። ለምን? ትርፉን ታውቀዋለህ። ይሄ ሰው እንዴት አደረገ? ወዲያው ተቀበለ፣ ሮጠ፣ ወዲያው ነገደ፣ አተረፈ። በጠዋት ሳይቀልድ ንግድ ይሄ አደራዬ ነው ብሎ ማለት ነው። እኛ በጣም በዚህ ዘመን የሚያሳዝነው ቤተ ክርስቲያን ወይም የወንጌል ስራ የፓስተር ነቢይ እንትና church፣ ሁለተኛ እንዳትሉ ነቢይ ጆሲ church። እኔ church የለኝም። እኔ ለማንም ሰው አልሞትኩም። ኢየሱስ እንደዚህ ነው ያለው አይደለ? ቤተ ክርስቲያኔን በዚህ አለት ላይ መሰረታ አይደለ ያለው? "I'll build my church" ነው ያለው አይደለ? Yes, he didn't give church to the pastors. Pastors እኛ አገልጋዮች ነን። አያችሁ፣ ይሄ በጠዋት ተነሳ፣ ወዲያው ተነሳ፣ ሄደ፣ አተረፈ፣ successful ሆነ። 100% ትርፍ፣ 100% ትርፍ፣ 100% አመጣ። ደስ አይልም? ለምን? ንግድ የራሴ ቢዝነስ፣ የእግዚአብሔር ስራ የኔ ስራ፣ የእግዚአብሔር አደራ የኔ አደራ፣ ዋና ነገሬ ነው። እዚህ እኮ ይሄ talent ያልተሰጠው ሰው የለም። በጣም እኮ የሚገርመው ይሄ talent ያልተሰጠው ሰው የለም። No one is without talent. All of us are with talents according to our ability። በ English አንብቡት። According to their ability ነው የሚለው። God will not ask you without your ability። ከዛ ሁለተኛው እናንብብ ደግሞ ቁጥር 17፣ እንዲሁም ሁለት talent የተቀበለው ሁለት አተረፈ። ይህም 100 እጥፍ። እስኪ 100 እጥፍ በሉ። እንደዚህ አይነት ትርፋማ ያርጋችሁ እግዚአብሔር። ሁለት የተቀበለው ሁለት አተረፈ። ቢዝነሱ 100% ትርፍ አመጣ ማለት ነው። 100% ትርፍ አመጣ ማለት ነው። ከዛ ቀጥሎ አንድ talent የተቀበለው ግን መሬት ቆፍሮ የጌታውን ገንዘብ ደበቀ ይላል። በጌታ እዚህ ጋር ቆሙልኝ። ብዙ ጴንጤ እንዲህ ነው። መሬት ቆፍሮ የጌታውን ገንዘብ። እዚህ ጋር ማየት ያለብን ምንድን ነው? አንደኛ ገንዘቡ፣ ጸጋው፣ ኃላፊነቱ የኔ አይደለም፣ ያንተ አይደለም፣ ያንቺ አይደለም፣ የጌታ ነው። ውስጣችሁ የሚመጣው እንደዚህ ባገለግል የምትሉት፣ አረ በእግዚአብሔር kingdom ምንድን ነው እኔ እንዲህ መስራት አለብኝ የምትሉት ውስጣችሁ የሚያመጣው ያ ነው talent ኣችሁ፣ ያ ነው መክሊታችሁ፣ ያ ነው መክሊታችሁ። ያንን ነገር እንዲባዛ ካላደረጋችሁት፣ ዝም ካላችሁ ቆፍራችሁ እየቀበራችሁ ነው። ቆፍሮ ቀበረው። የማን ገንዘብ? የራሱን እኮ አይደለም፣ የጌታውን። የራሱንማ ቢዝነስ እየሰራ ነው የሰውዬ። አላችሁ ከኔ ጋር? የራሱንማ ስራ እየሰራ ነው። ይሰራል፣ ይበላል፣ ልጆቹን ያሳድጋል፣ ትምህርት ቤት ይልካቸዋል፣ ይነግዳል፣ እንደፈለገ። የጌታውስ ተቆፍሮ ተቀብሯል። እግዚአብሔር ከቀባሪነት ነፃ ያውጣችሁ በኢየሱስ አሜን ነው ወይ? የራሱንማ ስራ የአምስት ያባዛውና ሁለት ያባዙትን ነገደ ይላል። My God፣ እግዚአብሔር ይባርከው። ልክ የራሱን ቢዝነስ እንደሚሰራው የራሱንም ቢዝነስ እየሰራ፣ የራሱንም ስራ እየሰራ፣ በዛው speed፣ በዛው intensity፣ በዛው ረሃብ፣ በዛው የስኬት ፍላጎት መጠን የጌታውን ስራ ሰራ። ስንቶቻችሁ ለእግዚአብሔር ቤተ ክርስቲያን ትጸልያላችሁ? ስንቶቻችሁ ነፍሳት እንዲድኑ ትተጋላችሁ? ስንቶቻችሁ ለቤተ ክርስቲያን ትጸልያላችሁ? ስንቶቻችሁ እግዚአብሔር ሆይ እኔ እንዴት ነው የማገለግልህ? እንደ የሆነ ነገር ላገልግልህ። ስንቶቻችሁ እንደዚህ ታደርጋላችሁ? ስንቶቻችሁ how many of you want to be relevant in the house of God?
ጊዜው እየሄደ ነው። 2024 አለቀ። እያረጀን ነው። እማንጠቅም ሰው፣ irrelevant ሆነን፣ ምንም ድምፅ የሌለው፣ ኮቴው የማይሰማ፣ ልዑልን ተሸክሞ፣ እግዚአብሔር መንፈስ ይዞ፣ ምንም ኮቴው የማይሰማ፣ ምንም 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 ነገር ሳይሰራ ተወለደ፣ አደገ፣ በላ፣ ጠጣ፣ ወለደ፣ ቤት ገዛ፣ ሞተ። ያ ታሪክ በኢየሱስ ክርስቶስ ስም ይሰበር። ጩሁና አሜን በሉ በኢየሱስ። በጣም እኮ ነው የሚያሳዝነው። ወስዶ ቆፍሮ ቀበረው ይላል። አንተ ጨካኝ፣ የእግዚአብሔር አደራ ከጥፍሩ ቆሻሻ የማያይ ጨካኝ ሰው፣ dangerous ሰው፣ ግድ የለሽ ሰው፣ የእግዚአብሔርን ነገር ዝም ብሎ የሚያይ ሰው፣ ኃላፊነት የማይሰማው ሰው፣ ኃላፊነት የማይሰማው ሰው። ብዙ ጴንጤ ደግሞ እንደዚህ ነው። እኔ እውነቱን ስለምናገር ከፈለጋችሁ መጨረሻ ላይ በጫማም በ bottle ም ምቱኝ፣ ግን አሁን ልናገርበት because this is a fact. Who took your passion of serving? What exchanged it? ምን ቀየረው? ውስጣችሁ ያለውን የማገልገል ያ የተቃጠለ ፍላጎትና ውስጣችሁ የሚሮጥ የነበረውን ማን ቀየረው? Who exchanged it? አንድ ሚስጥር ልንገራችሁ። ዮሐንስ 10:10 ላይ ሌባው ሊሰርቅ፣ ሊያርድ፣ ሊያጠፋ ይመጣል። ሰይጣን passion ን እንደሚሰርቅ ታውቃላችሁ? ሰይጣን passion ን is a transaction. He is thief. It's a transaction. Transaction ይሆናል። እንዴት አድርጎ transaction እንደሚያመጣ ያውቅበታል። ይሰርቃል። ውስጣችሁ ያለውን የተቃጠለውን ጌታን ለማገልገል ያለውን ጉጉት በልክ እንደ ኢሳው ማለት ነው በምስር ወጥ ይቀይረዋል። አዎ፣ የእኛ የዘንድሮ ምስር ወጥ የተለያየ ነው። ትዳር ሊሆን ይችላል። I'm telling you. ምድራዊ ስኬት ሊሆን ይችላል። ምድራዊ ስኬት መች ከለከለን? እግዚአብሔር መንገዱን እኮ ነግሮናል። ትዳር መች ከለከለን? መንገዱን ነግሮናል። ሰላምን፣ ንግድን፣ ባለጠግነትን መች ከለከለን? መንገዱን ነግሮናል። እኛ ግን we want it our way and that's the problem. ቆፈረና ቀበረው። እና የሚገርመው ደግሞ ቀጥሎ ምን እንደሚል ታውቃላችሁ? ጌታው መጣ ይላል። አምስትም መክሊት ተቀበል፣ ሁለትም መክሊት ተቀበል፣ አንድም መክሊት ተቀበል፣ ሶስትም ተቀበል፣ እንደ አቅም የተሰጠን ባለ መክሊቱ ይመጣል። ንብረቴን ብሎ ይመጣል። ቀን አለ። ሁላችንም ያችን ቀን እየጠበቅን ነው። ሰው ኢየሱስ ሲመጣ በህይወት የሌለ ሰው እሱ ሲሞት እኔ ሰው ምንድን ነው የምለው? የእሱ ኢየሱስ መጥቷል ነው የምለው። የኔ እምነት ነው። When a man dies, his Jesus has come. ልክ አይደለው? Yes. አንድ አማኝ ሲሞት የእሱ ኢየሱስ መጥቷል። በቃ የዛን ቀን ትጠየቃለህ እኮ። መጣ፣ የጌታውን ገንዘብ ቆፍሮ ደበቀ። አገልጋዮቹም ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ተሳሰበ። እስኪ ተሳሰበ በሉ። አላችሁ ከኔ ጋር? ሂሳብ ይሰራሉ። እኔ መኪና ነበረኝ ኢትዮጵያ እያለሁ፣ ነጋዴ ነበርኩና ተሳቢ መኪናዎች ነበሩ እና ሹፌሮቹ ይነዱና ዞረው ይመጣሉ። መቼ የቱ ጋር እንደሚመጡ አውቃለሁ። ያሉበት ቦታ ሄጄ መኪናዬ ከዛ መኪና ትልቁ መኪና ውስጥ እገባለሁ ማለት ነው። ትልቅ መኪና ነው። ውስጥ ትገባለህ፣ ወንበር ላይ ቁጭ ትላለህ። እሱ ሂሳብ አዘጋጅቶ ነው የሚጠብቅ። ትተሳሰባለህ። እዚህ ጋር እንደዚህ ያደርጋል፣ እዚህ ጋር እንደዚህ ነው እና ይሄ ልክ አይደለም፣ እንደዚህ ትተሳሰባለህ። እዚህ ጎ ጭነት እንደዚህ በዚህ ሂሳብ ነው የተቀበልከው፣ ይሄ ምን ሆነ፣ እንደዚህ ምን ሆነ፣ ሂሳብ እንሰራለን። ይኸው የሂሳብ ሰዓት ላይ እንዴት serious እንደምንሆን ልነግር አልችልም። ለምን? ገንዘብ ነው። ከዛ በኋላ ብሉ ጠጡ ብዬ እሱንም ረዳቱንም፣ እንደውም ረዳቱን ምን ታደርጋላችሁ? ጆሮ አድርጋችሁ ትቀጥራላችሁ። ስንቶቻችሁ ጆሮ ታውቃላችሁ? ጆሮ በደንብ ይነግርሃል፣ ይደውልልሃል። ጆሲ እንትን አድርጓል ይልሃል። ጆሮ ታስቀምጣለህ፣ የሚሰልለው ማለት ነው። ሂሳብ በደንብ ትሰራለህ። ከዛ በኋላ ትተሳሰባለህ። ከዛ ጋር ደግሞ ስለ እቃው ጎማ እንደዚህ ሆኗል፣ እንደዚህ engine oil እንደዚህ ያስፈልጋል፣ እዚህ ጋር እንዲህ ሰበረ፣ እዚህ ጋር እንደዚህ ሆነ፣ ማሰሪያ ሸራው ተቀደደ፣ ምናምን ሌባ ገጥሞን ነበር። በስልክም አለ፣ ግን አብረን ደግሞ አይን አይኑን እያየ አሁን እኮ እኛ በጸሎትም በምንም እኮ ያየናል አይደለም? አንድ እንደዚህ ደግሞ እንደዚህ ብሎ አይን አይንን እያየ እንዴት ተዋሻዋለህ? ንጉሱ ፊት ጨው ሆነ ነው የምትቀልጠው እንጂ። ይኸው መኪናውን የሚነዳው እንደፈለገ አንዳንድ ጊዜ ወይ መኪና እየነዳን ምናምን ከሩቅ ምናምን እናያለን። አየዋለሁ የራሴ ሹፌር ማለት ባብ እያደረገ እየቀወጠው ምናምን ይነዳል። በሰው ምንድን ሻ ከዛ በኋላ ልክ ስደውል አቤት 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 ቀስ ብሎ ባሉካ በሉ እስኪ፣ ባሉካ ባለቤት ማለት ነው። ባለ ንብረት ማለት ነው። እንደዛ እንትን የሚለው ልክ ሂሳብ ሳት ላይ serious ነው። እኔም serious ነኝ። ሳቅ የለ፣ ፈገግታ የለ፣ መወራረድ ነው። ይኸውላችሁ በጣም የሚገርመው ነገር የምናየው ነገር ሁሉ የማይታየውን ያስተምረናል። ኢየሱስ ሊተሳሰብ ይመጣል ከኛ ጋር። What are you doing with your መክሊት? ምን እያረግሽ ነው በተሰጠሽ መክሊት? ምንድን ነው ያንተ ድርሻ? እንዴ ምንድን ነው የአንቺ ድርሻ? What is that's burning in your heart? እንዴ እንዴት ዘመኑ በሙሉ ሰው ምንም ነገር ሳይጠቅም እንዴት ይሞታል? በእግዚአብሔር መንግስት፣ የአሜሪካ መንግስት ብቻ እየጠቀምን እየሰራን፣ ለሆነ company እየሰራን ብቻ ከዛ በልተን bill ከፍለን ልንሞት በኢየሱስ ስም ከኛ ይራቅ። አሜን በሉ፣ አሜን በሉ፣ አሜን። መጽሐፉ እኮ በጣም እኮ ይገርማል። እኔ እንደዚህ አይነት እውነቶችን በጭካኔ መናገር ያስፈልጋል ብዬ ነው ማምነው። ለዛ ነው እኔ በጭካኔ የምናገረው። ተሳሰበ ይላል። የአገልጋዮቹ ጌታ ከብዙ ጊዜ በኋላ ከሄደበት ተመልሶ የሰጣቸውን ገንዘብ ተሳሰበ። ኢየሱስ ከአንተ ጋር ሲተሳሰብ ምን ልትመልስ ነው? ኢየሱስ ከአንቺ ጋር ሂሳብ ሲሰራ ምን ልትመልሺ ነው? እንደዚህ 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 ያወጣው፣ እንደዚህ በላ፣ እንደዚህ ጠጣም ብሎ የቀረውን ገንዘብ ይሰጠኛል። ፊት ለፊቱ ነው የምቆጥረው። ይህ ነው ይኸውላችሁ፣ አሰሪና ሰራተኛ ራሱ ሳይኮሎጂ አለ፣ ሳይኮሎጂ አለ። ክፉ ሰው መሆን የለባችሁ፣ ግን serious ሰው መሆናችሁን ሰራተኛችሁ ማወቅ አለበት። Business owner ኦች, you don't play with that, that's your business። Serious መሆናችሁን ማወቅ አለበት። እና እኔ አሁን አምኜው ብሩን ወስጄ ባንክ ምናምን እችላለሁ። አውቄ እቆጥራለሁ። አውቄ አጠገብ ፊቱ አውቄ አብሮኛ ጥሩ ነው። እንደሚሰርቀኝ እኮ አውቃለሁ። Yeah, ግን I'm watching እያልኩት ነው። አላችሁ ከኔ ጋር? Yes። ኢየሱስ ከእኛ ጋር ሲተሳሰብ ቀን አለ guys፣ በጌታ በጌታ አለች፣ ያቺ ቀን ትመጣለች። ምን እያደረግሽ ነው በተሰጠሽ መክሊት? እሺ ስንት መክሊት ነው የተሰጠ? ታውቀዋለህ ለመሆኑ? You know, it's possible you have to know by the responsibility that is a burden in your heart. That is your talent. The responsibilities you feel in the house of God, that is your talent. አንዳንድ ሰው ደግሞ ምንም አይሰማውም። ይመጣል፣ ይዘምራል፣ ይሄዳል። የሚሰማው የራሱ አስቤዛ ብቻ ነው። አሳዛኝ ሰው ነው ያ ሰው። እንዴት ብለን መክሊታችን እናውቃለን፣ talent ኣችን እናውቃለን ቢባል በልባችሁ ያለ በእግዚአብሔር ቤት የሚሰማችሁ that heaviness፣ ይሄ ነገር የምትሉት ነገር that is your talent. Do not play with it. Don't kill it, don't quench it. እዚህ ጋር ጌታ መጣ። ከዛ በኋላ ሂሳብ ጀመሩ፣ ተሳሰቡ። ቁጥር 20፣ አምስት talent የተቀበለው ሌላ አምስት ተጨማሪ talent ይዞ በመቅረብ ጌታ ሆይ አምስት talent አደራ ሰጥተኸኝ ነበረ፣ ይኸውልህ አምስት ተጨማሪ talent አትርፌያለሁ አለው። አሁን እዚህ ጋር ቆሙ። ምን እንዳታውቃላችሁ? አምስቱን ይዟል። ጌታ የሰጠውም አምስት አለ። ሄዶ መጥቶ ምን አለው? ጌታ ሆይ አለው። አቤት። አምስት talent ምን ሰጥተኸኝ ነበር አለ? አደራ። እስኪ አደራ በሉ። አይሰማም። አደራ በሉ። በውስጣችሁ የሚያስሸክማችሁ ሸክም የእግዚአብሔር አደራ ነው።
አደራ ነው። ውስጥ ላይ ያለ አደራ ነው። ውስጥሽ ላይ ያለ አደራ ነው። እግዚአብሔር ሆይ፣ አዎ፣ ስለ ልጆች የሚያሳስባችሁ ከሆነ፣ ስለ ዝማሬ የሚያሳስባችሁ ከሆነ፣ በ usher አገልግሎት ላይ የሚያሳስባችሁ ከሆነ፣ የተጎዱ የተሰቃዩ ድሆችን ስታዩ የሚያስለቅሳችሁ ከሆነ፣ በቃ እንደው ጌታ መቼ ነው የምትሉ፣ that is your talent. Begin from small. ከትንሽ ጀምሩ። Talent ኡ ምንድን ነው አለ? አደራ። እስኪ አደራ በሉ። ውስጣችን ይሄ talent ነው የሚለው አይደል? በአማርኛ መክሊት። አደራ ሰጥተኸኝ ነበረ። ከዛስ ሌላ አምስት አትርፌ መጣው፣ ሌላ ተጨማሪ talent አትርፌያለሁ አለው። ጌታ ምን እንዳለው ታውቃላችሁ? ጌታውም ደግ አድርገሃል። እስኪ ደግ አድርገሃል በሉ። አንተ መልካም ታማኝ አገልጋይ፣ በትንሽ ላይ ታማኝ ስለሆንክ በብዙ ነገር ላይ እሾምሃለሁ፣ ወደ ጌታ ደስታ ግባ። ስሙ እዚህ ጋር እስኪ ታማኝ በሉ፣ ታማኝ በሉ፣ ድገሙና ታማኝ በሉ። እግዚአብሔር ታማኝ የሚለው ሰው መሆን ትፈልጋላችሁ? በተሰጠ talent መነገድ አለበት። በተሰጠሽ responsibility. Don't think you the house of God church. ይሄንን ያበላሸውን mentality ልንገራችሁ። ቸርቹ የፓስተር፣ የነብዩ church፣ የእንትና church ብሎ ሰይጣን ስም እንዲያገኝ አደረገ። ስትራቴጂ ነው፣ demonic ነው፣ የአጋንንት ስትራቴጂ ነው። ከዛስ የሚገለገለው ህዝብ የሱ ነው ብሎ እንዲተው ሰይጣን እያደረገ ነው። እሱ ያንቺ አይደለም፣ ይሄ የፓስተሩ ነው፣ ይሄ የ prophet ነው፣ ይሄ የ apostle ኡ ነው፣ አንቺ የለሽበትም። ያንም mindset በቅዱሳን ላይ እንዲፈጠር ሰይጣን ምን የሚባል ነገር አስመጣ? የነቢይ እንትና church አለው። የትኛው ነው የነቢይ ወይ የሐዋርያ ጴጥሮስ church? እዚህ ውስጥ የለም፣ እንደዛ የለም። እረኛ፣ እስኪ እረኛ በሉ። ነቢይ ቢሆን፣ ሐዋርያ ቢሆን፣ ፓስተር ቢሆን፣ ወንጌላዊ አስተማሪ ቢሆን እረኛ ነው። እረኝነት ሌላ ጉዳይ ነው። እረኛ ነው፣ አስተዳዳሪ። ባለቤቱ ማን ነው? አባባ። Church የሌላ ሰው እንደሆነ አድርጎ ሲያስብ፣ በደንብ ስሙኝ። እኔ ይኸውላችሁ I'm trying to save your reward because there is no reward without producing much talent. መክሊታችሁን ካላባዛችሁ ሽልማት የሚባል፣ አንተ ታማኝ ባሪያ አለው እ ደግ አድርገሃል፣ አንተ መልካም ባሪያ አለው። እስኪ መልካም በሉ። ጌታ እኮ ነው። አንተ መልካም፣ አንተ ታማኝ ባሪያ፣ ደግ አድርገሃል፣ መልካም አድርገሃል። Wow! ከዛስ በትንሽ ነገር ላይ ታማኝ ስለሆንክ በብዙ ላይ እሾምሃለሁ፣ ወደ ጌታ ደስታ ግባ። ሹመት፣ እስኪ ሹመት በሉ። ውስጣችሁ ደግሞ አሁን እንደዚህ ጌታን ለማገልገል፣ ወንጌላዊ ለመሆን፣ ለመዞር፣ በቃ ኢትዮጵያ፣ ኤርትራ፣ ሌላ ሀገር እየሄዱ ወንጌል መስበክ ምናምን የምትፈልጉ ሰዎች፣ አሁን ታማኝ ካልሆንክ ያ ህልሙ ፊልም ሆኖ ነው የሚቀረው። ምኞት ብቻ ሆኖ ይቀራል። ጌታ እንኳን ፈልጎ ቢሆን ማለት ነው፣ እንደዛ እንድታደርግ እንኳን ፈልጎ ቢሆን እግዚአብሔር ዝም ብሎ ምኞት ብቻ ነው ሆኖ የሚቀረው። በጥቂት ነገር ላይ አምስት ነው የሰጠው፣ አምስት ሌላ አባዛ፣ ጥቂት ነገር አለው። የሚገርማችሁ ቀጥሎም እንደዚህ ይላል፣ ሁለት talent የተቀበለው ይላል 22ኛው ቁጥር፣ አገልጋይ ቀርቦ ጌታ ሆይ ሁለት talent ሰጥተኸኝ ነበር፣ ይኸው ሁለት ተጨማሪ talent አትርፌያለሁ። ጌታውም ደግ አድርገሃል፣ አንተ መልካም ታማኝ፣ በትንሽ ነገር ላይ ታማኝ። አሁን አያችሁ፣ አምስቱንም ትንሽ አለው፣ ሁለቱንም ትንሽ አለው። ለምን? እንደ አቅማቸው ስለሰጠ ነው። እንደ አቅማቸው። አሁን አንድ አንድ talent የተሰጠው አንድ talent ቢያባዛስ በትንሽ ነገር ላይ ታምናል፣ አንተ ደግ አድርገሃል፣ ታማኝ ባሪያ፣ አንተ የተባረክ ነህ በል ይለው ነበረ። ለምን? አቅሙን ያውቃል እግዚአብሔር። አቅሙን ያውቃል። አቅሙን ያውቃል። ለምን Prophet ጆሲን ይህንን mic ሰጠው? አቅም ያውቃል። ውስጤ ላይ ያስቀመጠውን አቅም ያውቃል። ለምን ዘማሪን ዘማሪ እንዲሆን አቅም ያውቃል። እና እኔ አንዳንድ እኛ እዚህ church አሁን አገልጋዮች ምናምን ፍርክርክርክ ሲሉ፣ ሲያቅታቸው እንዲህ ሲሉ ምናምን፣ and that's how I measure አቅማቸው፣ talent ኣቸው ማለት ነው። Let me just give you a secret.
መክሊታቸውን በዛ ነው የማውቀው። Okay, stress አላረግም። አይታችሁ ከሆነ እመጣና በአጋጣሚ የሚዘምረው ሰው ወገቤን ይላል፣ በውስጥ ማለት ነው፣ የልብ ወገብ ወንትሬን። Okay, ብድግ ብዬ እኔ መጥቼ እዘምራለሁ። ጸሎትን መምራት በቃ ከሆነ ብድግ ብዬ መጥቼ ምንም ችግር የለውም። ጸሎትን መርቼ ዘምሬም ሰብኬም ጸልዬም ተንብዬም አጋንንት አስወጥቼም መጨረሻ ላይ ብታገኙኝ ምንም የቀመስኩ አልመስልም። Talent መክሊት፣ መክሊትን ካላባዛኸው ኦ ጌታ ሰማይ ስንሄድ እነ ጳውሎስ ጋር መዝሙር ነው እሱ። ምን ልሁና እዛ ሰፈር የምትደርስ እንዳይመስል ሁሉ ሰው አይገባበትም። እውነቴን ነው እኮ የምላችሁ። ያ አለው አላችሁ ከኔ ጋር? ኢየሱስ ያድናል። So እንደዚህ አገልጋዮች ፍርክርክርክ ሲሉ በቃ I measure their talent. That's how you measure talent. That's how you measure talent. አያችሁ፣ ሁለት ሁለት ብቻ እኮ ነው የሰጠው። ሁለት ተጨማሪ ይዞ መጣ። ጌታ ሆይ ይኸው ሁለት ተጨማሪ። አንተ ታማኝ ባሪያ ነህ፣ አንተ ደግ አድርገሃል አለ። አንተ መልካም አለ። በል አንተ በጥቂት ነገር ታማኝ ስለሆንክ ለብዙ ነገር ወደ ጌታ ደስታ ግባ። ሹመት አለ፣ ሹመት አለ። በጥቂቱ ነገር ላይ ታማኝ የሆነ ሰው ነው ለትልቅ ነገር የሚሾመው። ጥቂት ነገር ላይ ታማኝ መሆን ያቃተው እንዴት ብዙ ነገር ላይ ይሾማል? ይሄ እኮ በዓለምም ራሱ አይሆንም እኮ። የቀበሌ ሊቀመንበር ሆነ በአግባቡ እንትን ካላልክ እንዴት ብለህ ነው አገር የምትመራው? አይደለም እንዴ? Yes. እዩ ደግሞ እኔ ቁጥር 24 አንድ talent የተቀበለው፣ የተቀበረው፣ በቃ ስሙን ራሱ መቀበር ሳነብ ራሱ ወደ መቀበር ወሰደኝ። ጌታ ይባርከኝ። ኢየሱስ ያድናል። አንድ talent የተቀበለው አገልጋይ ቀርቦ ጌታ ሆይ አንተ ካልዘራህበት የምታጭድ ካልበተንክበት የምትሰበስብ ጨካኝ ሰው መሆንህን አውቃለሁ። ጌታ ነው እኮ እንዲህ የሚለው። ድፍረቱ መክሊቱን የማይሰራ ጴንጤ እንደዚህ ማለት ነው። አሁን በአፉ እንደዛ አይልም። ኧረ አንተ መልካም ነህ ይላል በመዝሙር። በልቡ ግን ጌታ ጨካኝ ነው እያለ ነው። ከዛስ ስለዚህ ፈራው፣ ሄጄ መሬት ቆፍሬ talent ህን ጉድጓድ ውስጥ ደበቅኩት፣ ገንዘብ ይኸውልህ አለው። ያው የሰጠኛው ያው እኔ እንደው የሰው ነገር አልነካም። አዎ እንደ ጌታን ምን አለው? ጨካኝ ነህ፣ ካልዘራበት ትፈልጋለህ። አንተ ማጨድ የምትፈልገው ምንም ያለፋበትን ነው። እኔ በሌለሁበት አንተ በሌለህበት ስራ ብለህ ሰጥተኸኝ ስትሄድ ስራ የሌለኝ መሰለህ እንዴ እያለው እኮ ነው። ልተርጉምላችሁ በደንብ። አንተ እኔ የራሴን ስራ አልሰራ፣ ቤተሰብ የለኝም፣ እኔ ልጆቼ ምን ላርጋቸው? እንደዚህ አገልግል ትለኛለህ እንዴ? ይሄን አባዛ ትለኛለህ እንዴ? የራሴስ እያለ ነው። ለዛ ነው አገልግሉ ስትሏቸው የራሴስ የሚሉ ሰዎች they are already በሌላ በጀርባ በፈረንሳይኛ ጌታን ጨካኝ እያሉት ነው። ጨካኝ እንዴ፣ ስራ የሌላቸውን ሰዎች መርጠህ አገልጋይ አታደርግም እንዴ? እኔ እኮ ስራ አለኝ እያሉ እኮ ነው። ምን አለበት ሌሎቹን ምን ጎዳና ላይ ያሉ ሰዎች ብትቀባቸው? ለምን እኔማ ስራ አለኛ፣ 12 hour እሰራለሁ፣ ቢዝነስ አለኛ፣ I am busy እያሉ ነው። ጨካኝ እያሉት ነው። ይሰማል ወይ? ይሰማል ወይ? በደንብ ስሙ። ለምን መሰላችሁ ይህንን ቃል ዛሬ እንድናገር መንፈስ ቅዱስ ያደረገኝ? ምክንያቱም ብዙ ሰው በዚህ state ውስጥ ነው ያለው። ብዙ ሰው በዚህ state በቃ Prophet ጆሲ እዛ ይወጣው እዚህ በቃ ሲመጣ ቆንጆ መንፈስ አለ፣ ይሰማዋል፣ እልል ይላል፣ ያለቅሳል፣ ይነካል፣ እንትን ይላል፣ ርስርስ ይላል፣ ይሄዳል። ከዛ በኋላ አያገባውም። You have to look at the kingdom of your father as your own. የእግዚአብሔር መንግስት የአባቴ መንግስት የአባቴ ቤት ማለት አለብህ። Church የአባቴ ቤት ነው፣ የ prophet ቤት እንዳይመስል። የአባትሽ ቤት ነው። የአባትሽ ስራ ነው። የአባትሽ አገልግሎት ነው። የአባትሽ አደራ ነው። ኢየሱስ አባታችን ነው አይደል? አዳኛችን። ቸርቹ ላይ ሲነግዱ እንዴት ነው ያደረገው? አልገለባበጠውም? ገብቶ ጅራፍ አላነሳም? ምን አለ ከዛ? የቤት ቅናት ይበላኛል ተብሎ ተጽፏል። ለእግዚአብሔር ቤት ቅናት የሌለው ሰው ለእግዚአብሔር ቅናት የለውም።
እንዳትረሱ። ለእግዚአብሔር ቤት ቅናት የሌለው ሰው ለእግዚአብሔር ቅናት የለውም። አንዳንድ ሰው ምን ይላቸዋል? በቤቴ እኔ እየጸለይኩ ነው፣ በቃ ዣረባበር ምን ሊያደርገው ቅባት ቢመጣ ምን ቤተሰቦች ዳኑ። እሺ ከዛስ ቤት ላይ ምን ይሁን? ስራ ያለው እኮ በቤተ ክርስቲያን ነው። Disciple የሚደረገው እዚህ ነው። አጋንንት የሚወጣው እዚህ ነው። አሜን አትሉም ወይ? እግዚአብሔር ለዛ አይነት purpose ቅባት አይሰጥም። የቤት አገልግሎት የለውም። አላችሁ? አንተ ጨካኝ ያለው ጌታ ነው እኮ። ጌታ ያለውን ደግሞ እኔ ጌታ መልሶ ምን አለው መሰላችሁ? አንተ ክፉ ሰነፍ አገልጋይ is a wicked። ይኸውላችሁ በደንብ ስሙኝ በጌታ እዚህ ጋር ይኸው wicked ነው ያለው እግዚአብሔር፣ ክፉ ነው ያለው። አንተ ክፉ ሰነፍ አገልጋይ። አሁን look at me በጌታ ስንፍና is wickedness። ሰነፍ ምን የእግዚአብሔር ነገር ላይ ሰነፍ፣ የጌታ kingdom ነገር ላይ ሰነፍ። ወንጌል ስርጭት እንወጣለን። አሁን ልጆች አሉ፣ ብዙ ወጣቶች አሉ። Prophet ጆሲ ጋር ወጣቶቹን ይዞ እኮ ሲወጥ ደስ ሲል ውልልልልል። አንድ ቀን ወንጌል ተናግረ ለማታቅ ሴት፣ አንድ ቀን ለሰው ተናግሮ የማያውቅ ሴት፣ በመከባበር እንኑር። ስራ ቦታ ክርስቲያን ይሁን እስላም ይሁን የማይታወቅ ሰውዬ፣ አንድ ቀን ኢየሱስ የማይል ሰው ማህበር ሲጠሩ ይሄዳል። ጠላው ጋር ሲቀመጥ ዛሬ ትንሽ ሆዴን አሞኛል ብሎ በዛም ሸውዶና ላይጠጣ ይችላል፣ ወይም ይቀማምሳል። ምንነቱ የማይታወቅ ሰው ከዛስ ምን ይላል? እዛ እኮ በጣም ብዙ ወጣቶች ስላሉ ወንጌል ውጡ፣ እናንተ ውጡ። አንተስ ቀብረዋል። ሰነፍ ነህ፣ ክፉ ነህ። Hello, you wicked servant ነው ያለው እኮ። በእንግሊዝኛ የምታነቡ ሰዎች አላችሁ። Wicked servant፣ አንድ ሰጥቼ እሷን ትቀብራለህ። አንተ ክፉ ነህ፣ አንተ ሰነፍ ነህ። ጭራሽ ደግሞ እሱ ሳያንስ እኔም blame ታደርጋለህ። አንተ ያልሰጠውን መቀበል የምትፈልግ ነህ። ይኸውላችሁ ምን መሰላችሁ? እነዛኛዎቹ አምስት multiply አድርገው ሰጡት አይደለ? አምስቱንም ያባዙትንም የእጃቸውም የነበረውን ነው መልሰው ለጌታቸው የሰጡት። ይሄኛውስ no፣ ለእኔ ነው የሚገባው እኮ ነው። Selfish ነው። Selfish ሰው ክፉ ሰው ነው። Selfish ሰው ክፉ ሰው ነው። ሁሌ የሚያስበው me በቃ ኢየሱስ የሚባል ነገር የለም። በቃ ምን አላችሁ ከኔ ጋር? አንተ ክፉ ነህ አለው። ከዛስ ጌታ እንደዚህ አለው። ጌታም መልሶ አንተ ክፉ ሰነፍ አገልጋይ፣ ካልዘራሁበት የማጭድ ካልበተንሁበት የምሰበስብ መሆኔን ታውቅ ኖሯልን? እኔ እንዲህ ትለኛለህ? ምን ሆነ ነው አንተ? ከዛ ታዲያ በምመለስበት ጊዜ ገንዘቤን ከነወለዱ እንዳገኘው ለለዋጮች መስጠት ይገባ ነበር። You know what? At least ለሌሎች ሰዎች እኔ አልቻልኩም፣ ጌታ እንደዚህ አገልግሎት ሰጥቶኝ ነበር፣ እባክህን አገልግል አንተ፣ እኔ አልቻልኩም፣ በቃ ጸልይልኝ፣ ጸጋ የለኝም። At least እንደዛ አታረግም ወይ? እያመቻቸለን ነው እግዚአብሔር። አንዳንዶቻችን at least እንደዛ ማድረግ አለብን። Listen to me። እግዚአብሔር ፓስተር ካረጋችሁ ወደፊት ታዩታላችሁ የሰውን ክፋት። ምን አልኩኝ? የሰው ክፋት በሉ። Oh my goodness, yeah, just give people a chance to serve God። ጭንቅላት ላይ ቆሞ ነው ጥለው ከሚሄዱት። ቻው እንኳን አይሉም። Thank you platform ስለሰጠኝ እንኳን አይሉም። ጌታ ምስክሬ ነው። እያማረርኩ አይደለም። የአዞ ቆዳ አድርጎታል ጌታ ውስጤ። I don't feel any pain anymore። እርግጥቅጥቅጥ አድርጎ ይዘጓል። በቃ ይዘጓል። አንተ ኧረ ሰላም ነው ወይ ምን ነው በሰላም ነው ስትለ text ን እንኳን አይመልሱም። ትናንትና man of God, man of God, man of God ይሉ የነበሩ አሁን የለም፣ አይሰሙም። That's what Jesus said, you wicked servant. They are wicked people. This is a fact. Yeah. If you want to lead የእግዚአብሔር ሕዝብ መጠበቅ ያለብህ ልክ እስራኤላውያን እንደነበሩት። That's the fact. ይሄ ምንም እኔ ለማረር አይደለም፣ by the way ቃሉ ጋር ስለሚገጥምልኝ ነው የጠቀስኩት እንጂ ይህንን ማንሳትም አልፈልግም። አንተ ክፉ፣ እኔ ጭራሽ ያልዘራ ያልሰጠውን እንዴት አወክ ይሄንን?
አንተ ክፉ ሰው ነህ፣ በጣም አንተ ጨካኝ ነህ አለው። Wicked ነህ አለው ኢየሱስ። ጭራሽ እኔን እንዲህ ትለኛለህ በራስህ ጥፋት። ይሄ አይነት spirit ያለባቸው ሰዎች እግዚአብሔርን ሲያማርሩ ነው የምታገኟቸው። ጌታ እንዲህ አድርጎ፣ ጌታ እኮ ጌታን ከተቀበልኩ በኋላ attack በዛብኝ። Learn and cast out the devil. If the devil is attacking you, that means your spiritual strength is too small. Then increase strength. በቃ መንፈሳዊ ጥንካሬ መጨመር ነው። ከዛ ሰይጣን አባብለህ ሳይሆን በኢየሱስ ስም ብለህ ታባረዋል። አራት ነጥብ። አላችሁ ከኔ ጋር? ታዲያ በምመለስበት ጊዜ ገንዘብን ለሌላ ሰው እንኳን ብትሰጥ አለው። ቁጥር 28 ነው ደግሞ። በሉ እንግዲህ talent ኡን ወስዳችሁ 10 talent ላለው ስጡት። መክሊቱን ተቀበሉትና በደንብ ብዙ ላባዛው፣ more potential ኡን ተጠቅሞ ለሚነግደው፣ ውስጡ ያለውን passion ኑን ተጠቅሞ ለእግዚአብሔር ለሚሰራው ለእሱ ውሰዱና ስጡት ይላል። በጣም የሚገርመኝን ቃል ላሳያችሁ በጌታ። Wait, ሐዋርያት ሥራ ላይ እንሂድ። በጣም የሚገርመኝ ቃል ማሃዲ ካቦሳ ፕራቫዲና ማንታ ከቁጥር 14 ጀምሮ፣ ሐዋርያት ሥራ ምዕራፍ 1 ከቁጥር 14 ጀምሮ፣ እነዚህ ሁሉ ከሴቶችና ከኢየሱስ እናት ከማርያም ጋር እንዲሁም ከወንድሞቹ ጋር በአንድ ልብ ሆነው ያለማቋረጥ ተግተው ይጸልዩ ነበር። በእነዚያም ቀናት ጴጥሮስ 120 በሚሆኑ ወንድሞች መካከል ቆሞ እንዲህ አለ፣ ወንድሞች ሆይ፣ ኢየሱስን ለያዙት ሰዎች መሪ ስለሆናቸው ስለ ይሁዳ መንፈስ ቅዱስ አስቀድሞ በዳዊት አፍ የተናገረውን የመጽሐፍ ቃል መፈጸም ስላለበት እርሱ ከእኛ እንዳንዱ ተቆጥሮ በዚህ አገልግሎት የመሳተፍ እድል አግኝቶ ነበር። እስኪ እድል በሉ። እንዲህ አይነት እድል አግኝቶ ነበር። ይህ ሰው ስለ ክፉ ስራው፣ አንተ ክፉ ባሪያ አለው ኢየሱስ ይህን ሰውዬ። እዚህ ጋር ደግሞ ስለ ክፉ ስራው። ክፋት ሁልጊዜ position ን ያስጥላል፣ calling ን ያስጥላል። ክፋት የሚለው ምንድን ነው? ስንፍናን ነው። ሰነፍ መሆን፣ careless መሆን፣ ስለ እግዚአብሔር kingdom፣ ስለ እግዚአብሔር ቤት careless መሆን፣ የሆነ ስራ ሲባል እንደዚህ አይንን አፍጥጠህ እንደዚህ እንደ ግብፅ እንደገባ እስራኤላዊ 24 ሰዓት፣ ከዛስ የእግዚአብሔር ነገር you know what? እንደዛ በሆንክ ቁጥር talent ህ ለእኔ እየተሰጠኝ ነው። ጸጋው ወደ እኔ እየመጣ ነው። ወደሚተጉ ሰዎች እየመጣ ነው። አሜን ናችሁ? ወደሚተጋው ሰውዬ ይሄዳል። ወደሚተጋው ሰውዬ፣ ወደምትተጋው ልጅ፣ ወደ እሷ ይሄዳል። ተቀበሉትና ለሌላ ስጡ አላለም? Yes. አሁን አንዳንዶቻችን እናጸልያለን ብቻ፣ ከዛ እናጸልያለን እናጸልያለን፣ መተን እጅ ጫና ደስ ይለናል። ማክሰኞ ላይ የለም፣ ቀዝቀዝ፣ ከእንደገና ቅዳሜ ተጸልዮ ማለት ነው። ለምን ብትሉ your grace is bouncing back to somebody who's doing good. ጸጋው ቢመጣ ምንም እንደማትሰሪበት እንደማትሰራበት እግዚአብሔር ያውቃል ማለት ነው። እድል አግኝቶ ነበረ። ሐዋርያት በደንብ ተናገረ ጴጥሮስ። ይሁዳ እንደዚህ አይነት እድል አግኝቶ ነበረ፣ ግን ይህንን እድል በገዛ ገንዘቡ ስለ ክፉ ስራው ተወ። ከዛ በኋላ እጣ ነው የተጣለው። እጣ ተጣለ፣ ማቴዎስ ተመረጠ። ትዝ ይላችኋል። እድል፣ እስኪ እድል በሉ። እግዚአብሔር ሲወድ እድል ይሰጣል፣ መክሊት ይሰጣል። መክሊቱን በአግባቡ መጠቀም የማን ስራ ነው? የእኛ ስራ ነው። አላችሁ ከኔ ጋር? ሂዱ አለ፣ ውሰዱት። ይሄንን talent ኡን ወስዳችሁ 10 talent ላለው ስጡ። ላለው ይጨመርለታል፣ የተትረፈረፈም ይኖረዋል። ከሌለው ግን ያው ያለው እንኳን ይወሰድበታል። አሁን እግዚአብሔርን ጨካኝ አያስመስለው፣ ግን እግዚአብሔር just ነው፣ ጻድቅ ፈራጅ ነው። ጻድቅ ፈራጅ ነው። ከሌለውስ? ከሌለው ያ ያለው ይወሰድበታል። አሁን የኛ ሀገር ቋንቋ አለ፣ ድህነቴ ይሻለኛል፣ ድህነቴ የኔ የሚል ሰው አለ። እስኪ ድህነቴ አይባልም በሉ። ድህነቴ ብለህ ቤተሰብ ታደርገዋለህ እንዴ? ምንም አይሰራም ድህነት። አሜን። ድህነቴ፣ እኛ እንትን politically correct መሆን የምንፈልግ ሰዎች ነን።
ለማኝ ሲመጣ የኔ ቢጤ እንዴት ብሎ ነው የኔ ቢጤ? ይሄን የመሰለ ልጅ ለማኝ አልመስልም አይደለም እንዴ? የኔ ቢጤ አይባልም፣ ለማኝ በቃ። እግዚአብሔር promote ሲያደርገው ሲያሻሽለው ያ title ኡ ይቀየርና የከበረ ሰው። እኔ እሱን ለመመሳሰል ለማኝ መባል አለብኝ እንዴ? No። እግዚአብሔር ድሃን ይወዳል፣ እሱ ግን ድሃ አይደለም። ልክ ነኝ አይደል? አዎ። አያችሁ፣ እዚህ ጋር የሚሰራ፣ የሚተጋ፣ በመክሊቱ መክሊቱን ማይቀልድ፣ በመክሊቱ ያ ሰው ያ የከበረ ይሆናል። ከሌሎች ሁሉ ተነጥቆ ይሰጠዋል። የእሱ grace shine እያደረገ ቢዝነሱ፣ ስራው፣ ነገሩ shine እያደረገ ይሄዳል፣ እየበረታ ይሄዳል። ለምን? በትንሿ ነገር ታማኝ ስለሆነ ነው። በጥቂቷ ስራው፣ በጥቂት እግዚአብሔር በሰጠው ነገር ታማኝ ስለሆነ ነው። አላችሁ ከኔ ጋር? ይኸው እዩ የሚለው መጨረሻ ላይ ቁጥር 30፣ ይህን የማይረባ አገልጋይ፣ oh my goodness፣ እስኪ እናንብበው እስኪ አብረን ቁጥር 30፣ አንድ ሁለት ቀጥሎ። ይህን የማይረባ አገልጋይ ለቅሶ ጥርስ ማፋጨት ወዳለበት በውጪ ወዳለው ጨለማ አውጥታችሁ ጣሉት። እስኪ አገልጋይ በሉ። አገልጋይ ሲኦል ይገባል እንዴ? የማይረባ የሚባል አገልጋይ ከመሆን ጌታ ያድነን። አላችሁ ወይ ከኔ ጋር? Yeah፣ ይሄንን የማይረባ ይኸውላችሁ፣ እግዚአብሔር መክሊት ሰጥቶን ቀን ደግሞ ሰጥቶናል። 10 ዓመት፣ 20 ዓመት፣ 30 ዓመት፣ 40 ዓመት፣ 50 ዓመት፣ 60 ዓመት፣ 70 ዓመት፣ 80 ዓመት፣ 90 ዓመት፣ 100 ዓመት የሚያኖረን እግዚአብሔር ዝም ብለን የምድርን እንትን አግበስብሰን በልተን እንድንሞት ሳይሆን የሰጠንን መክሊት አባዝተን መጨረሻ ላይ እንድንሾም ነው። እግዚአብሔር promote ሊያደርገን ስለፈለገ ነው። ድሃም ሀብታምም ትልቅም ትንሽም አሜሪካም ያለም አፍሪካም ያለም የትም ዓለም ያለ ሰው እኩል 24 ሰዓት አለው። ልክ ነኝ አይደል? አንድ አይነት ፀሐይ፣ አንድ አይነት ጨረቃ፣ አንድ አይነት ኦክሲጅን ነው። በተሰጠ 24 ሰዓት ላይ ምን ያህል የእግዚአብሔርን መክሊት የእግዚአብሔርን አደራ multiply እያደረግን ነው? ምን ያህል እያደረግን ነው? ይሄንን ውሰዱና ጥርስ መፋጨት ወዳለበት እዛ ጣሉት፣ ጣሉት ወስዳችኋል። እግዚአብሔር እንደማይራራ ታውቃላችሁ። አንድ ነገር ልበላችሁ። እግዚአብሔር ሰዎች ሲኦል ለዘላለም ሲቃጠሉ ያውቃል አይደል? ለምንድን ነው የማያዝንላቸው? ዊ ዊ ዊ ዊ ዊ ዊ 1 ሚሊዮን ዓመት ተቃጠሉ ይብቃቸው አይልም። የእግዚአብሔር ፍቅር ለሚያድነን መድኃኒት ነው፣ ለሚጠፉት እሳት ነው። አምላካችን የሚባላ እሳት ነው የሚለው ለዛ ነው። The love of God ነው። የእግዚአብሔር ፍቅር reject ስታደርጉት ሲኦል ይሆናል፣ ስትቀበሉት ገነት ይሆናል። አሜን ናችሁ? ኢየሱስ ጌታ ነው። ስለዚህ እኛ ሁላችን በእግዚአብሔር መንግስት ውስጥ አደራና ኃላፊነት አለብን። ይሄ አደራ ያልተሰጠው፣ መክሊት ያልተሰጠው አማኝ የለም። ሁላችን መክሊት ተሰጥቶናል። ሁላችን አደራ ተሰጥቶናል። But what do you feel for the kingdom of God? Revival ይምጣ፣ revival ይምጣ። አሁን የሁሌ ጸሎት አይደለ? ወዴት ይምጣ? You don't care about the kingdom of God. How is revival gonna happen? እንዴት ነው revival መጥቶ ምን ለመሆን፣ famous ለመሆን? እንደዛ እኮ YouTube ለመክፈት ጎበዝ እንትን YouTube እንትን ፌስቡክ ላይ ከፍተህ እንደዚህ አድርገህ እስኪ ገባ ገባ በሉ፣ እንደዚህ አፍጥጠህ ገባ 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 በሉ እስኪ ገባ ገባ ሃሌሉያ ምርጥ ልብስ ለመልበስ እዚህ በቃ total revival ይሄ ነው በቃ? No። Revival ማለት ኢየሱስ ክርስቶስን ነፍሳት በማወቅ ሲድኑ ከዛ በኋላ disciple ሲሆኑ ምንም by the way ምድራዊ በረከት ያመጣል እንጂ ዋና ዓላማው ምድራዊ ነገር አይደለም። በቃ ተስፋ ቁረጡ በዚህ ጉዳይ። በቃ ምድራዊ ክርስቶስ ለዚህ ከሞተ በከንቱ ሞተ አላለም እንዴ? Yeah፣ ይህም ብቻ ምድራዊ ነገር እንትን ብለን እንዴ ተው እንጂ። እሺ ከኢትዮጵያ ከኤርትራ አሜሪካ መጣን። አሁን ወዴት እንሂድ? እሺ የት ይኬዳል? ከዚህ በኋላ ገነት ነው የሚኬደው። እውነት ውሸት? እውነቴን ነው። እኔ አውሮፓ ያለ ሰው አሜሪካ መምጣት ይፈልጋል። ኤዥያ ያለ ሰው አሜሪካ መምጣት ይፈልጋል። እንትን ኢትዮጵያ፣ ኤርትራ፣ አፍሪካ ያለ አሜሪካ። እሺ እኛ አሜሪካ ነን። አሁን ወዴት እንሂድ? እሺ hello፣ አረ ጌታ እናገልግለው። አሜን በሉ። ጌታ እናገልግለው። አረ ጌታ እናገልግለው። መክሊታችንን multiply እናድርግ። ኢየሱስ ያድናል። አሜን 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 አሜን። Yes፣ መክሊታቸውን የማይቀልዱ፣ እግዚአብሔር በሰጣቸው ጥቂቷ ነገር ላይ ታማኝ የሆኑ አገልጋዮች፣ አንተ መልካም በጎ ባሪያ፣ አንተ ጨዋ፣ ና ወደ ጌታ ደስታ ግባ። በ10 ከተማ ላይ እንትን ሾሞ ይላል። በ10 ከተማ ላይ 10 ነው ያመጣው። ደግሞ እኮ መልሶ በራሱ መክሊት እግዚአብሔር ራሱን ሾመው ሰውየው። አይገርምም? ያንኛውን ደግሞ አራት ከተማ ላይ በቃ አራት ሁለት ነው ያደረገው ያመጣው። ጥቅሙ ለማን ነው? ዞሮ ዞሮ ለራሳችን ነው። እንደው እግዚአብሔርን የምንጠቅመው ይመስል እግዚአብሔርን አንጠቅመውም። ለራስሽ ነው፣ ለራስህ ነው። አሜን ናችሁ? ስለዚህ ይህንን ታዲያ መክሊት በሕይወታችን እንዲበዛ እንዴት አድርገን ነው how can we multiply? እሺ now አወቅን። ያስቀጣል። አንተ ክፉ ጨካኝ ያስብላል። ውጣ ከዚህ ውጭ አትገባም ያስብላል። ጥርስ መፋጨት ወዳለበት ወደዛ ያስገባል። ኢየሱስ ነው ያለው። ዩ ካን ኖት ኤዲት ዲስ፣ ዋንስ ሴቭድ ኦልዌይስ ሴቭድ የሚለው ነገር አሁን ናና check አድርገው እዚህ ጋር ኢየሱስ ነው ያለው። ና ኢየሱስ ነው ያለው። ኢየሱስ ነው ያለው። እኔ በዚህ ጉዳይ ላይ የማምነውን ልንገራችሁ። Once saved, always saved። አዎ፣ ግን is he truly saved? If you are genuinely saved, saved, saved ማለት ነው፣ you love the work of the kingdom. It's impossible for you to say I am saved and hate the kingdom of God. Saved by who? By the devil? Yeah. እንዴት አይሆንማ። እንደዛ labor ታደርጋለህ። You will be a laborer. አላችሁ ወይ ከኔ ጋር? ሰራተኛ ነው የሚያደርግህ። እውነተኛ መዳን ውስጥ የአባትህን ፍቅር የአምላክህን ፍቅር ያነደዋል። እኔ አገልግዬ እሞታለሁ። ጠዋትና ማታ ጸሎት ራሱ ተንበርክከህ ቤት ስጠኝ ስትል ቀይሮብህ ቅባት ስጠኝ ነው የሚያስብልህ። ላገልግልህ ነው የሚያስብልህ። ኢየሱስ ያድናል። አረ አሜን አሜን፣ አረ አሜን። ይኸው what a waste! እግዚአብሔር የሰጠንን እድሜ ሳንጠቀምበት ዝም ብለን ኖረን መጨረሻ ላይ ደግሞ አንተ ክፉ ተቀበሉት፣ ውሰዱና ጣሉት። እንግዲህ የኢየሱስን statement edit አናረገው። አዎ edit አናረገው የኢየሱስን statement። What is in your heart that's heavy for the kingdom of God? ለእግዚአብሔር kingdom ለማድረግ ውስጣችሁ ላይ ምንድን ነው? What is your responsibility? ኢየሱስ ምን እንዳለ በጣም ነው የሚገርመኝ። እናንተ ደካሞች ሸክም የከበዳችሁ ወደ እኔ ኑ አለ። ከዛስ እኔም ቀንበራችሁን ሰብራለሁ፣ ሸክማችሁን አራግፋለሁ። ከዛስ እኔ ራሴ ቀንበሬን አሸክማችኋለሁ አለ። ሸክሜንም ሰጣችኋለሁ። የእኔ ሸክም ቀሊል ነው፣ ቀንበሬም ደግሞ ልዝብ ነው አለ። You know ቀንበር እኮ responsibility ነው። Just because you are saved ምንም ኃላፊነት የሌለብህ ሰው ነህ ማለት አይደለም። You have responsibility። እኔ እዚህ በቃ አገልግሎት ምን ላገልግል፣ ስለማገልገል በጣም ነው የምናገረው ነው። እና የሚያደርጉ ቢያጡ prophet ውሃ ላምጣ ይሉኛል። አዎ ውሃ ገዝተሽ ነይ። You think እኔ ውሃ መግዛት ያቃተኝ? አዎ ውሃ ግዢ፣ ዘይት የምጸልይበት ዘይት። Good. Feel something for the kingdom of God. Don't just come receive and go and you come back empty. You have to do something. ሉቃስ ላይ ትዝ ይላችኋል አይደል? ማርያም፣ ማርታ፣ እነ ሶስና ምን እንደሚያደርጉ ኢየሱስን በገንዘባቸው ሊያውም እኮ እነሱ እንደ እብድ እኮ ነው የሚወዱት። ህይወታቸውን ሰጥተውታል እኮ ኢየሱስን በገንዘብ። What is your part that you are playing in the kingdom of God, guys? እዚህ በዚህ ሚዲያ የምትሰሙም ስሙኝ ቅዱሳን፣ ምን እያደረግክ ነው በእግዚአብሔር kingdom? ወይስ church መጥተህ ስለ ሰባኪው አቃቂር አውጥተህ ዘማሪዋ ዛሬ ብዙም አይደለችም፣ ሙዚቀኛው ደግሞ በጣም ዘለለ እያልክ ትላለህ? እሱ መክሊቱ ስለገባው ነው እያበደ የሚያመልከው።
I'm telling you፣ እውነት አንዳንዶቻችን እንደዛ ነና፣ መተ እንትን ታዝበን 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 it's okay, it's okay። ትልቁ challenge እኛ face የምናደርግ የነበረው ምንድን ነው? በጣም እዛ የልጆች church እኮ ልጅሽን እዛ ላኪ ላኪ። ልጅ አይዳን ያለው ማን ነው? እንደውም ልጅ ነው ቶሎ ብሎ እንትን የሚል። ጌታ የተባረከ ይሁን። አሜን። አያችሁ፣ what is the part that you are playing in the kingdom of God? ምን እያደረክ ነው? ወይስ ደግሞ በቀደም ነግሬያችኋለሁ አይደል? ሁለት አይነት አህያ አለ፣ የሜዳ አህያና የቤት አህያ። ውበት የሜዳ አህያን የሚያክል የለም። Zebra ጎምለል ጎምለል ሲል ሲያምር ሄደ ራሱ ፎቶ ከቻልክ ደግሞ ሰልፊ እንደው ሲያምር ባለቤት የለውም፣ ሃይባይ የለውም። የፈለገው ሰፈር ሂደ ይግጣል፣ እንትን ይላል፣ ውሃ ይጠጣል። ከዛ አንበሳ ይበለዋል፣ አውሬ ይበለዋል። የቤትስ አህያ ባለቤት አለው፣ ስራ አለበት። እህል ይሸከማል፣ እንጨት ይሸከማል፣ ውሃ ይሸከማል። ከዛ በኋላ ኢየሱስን ይሸከማል። ኢየሱስ ሄዶ የሚያምረው zebra ላይ አይደለም የተቀመጠው። አንድ zebra ይዛችሁልኝ ኑና ጴጥሮስ አላለም። Responsibility ነው የሚያወራው። ያቺ አህያ responsibility፣ responsible የሆነ የሚሸከም የጌታው መቀመጫ ዕቃ የሚሆን ያ ነው የእግዚአብሔር ፍላጎት። What is the part that you are playing in the kingdom of God? ምን እያደረክ ነው አንተ? ኃላፊነት የሌለ ሰው ነህ። የሚናገር ተው እንደዚህ ብሎ የሚመክር የሚቆጣ ፓስተር የለህም፣ ፓስተር የለሽም። Who is responsible? ማን ነው የሚገስጽሽ? ማን ነው የሚገስጽሽ? እኔ እንዲህ ጆሮ የሚቆነጥጠኝ ፓስተር አለኝ እስካሁን እንዲህ እንዲህ እንዲህ፣ I'm telling you፣ እንደዚህ ይዞ እንደዚህ ይሄንን እንደዚህ ይስበዋል። አንዳንዴ ጌታን yes ኢየሱስ ነው ያለው። ኢየሱስ ነው ያለው። You have to have relevance in the kingdom። በጣም በጣም ኪሳራ ነው ብዬ የማምነው አንድ ሰው በእግዚአብሔር መንግስት ውስጥ ነኝ ብሎ አለመኖሩ ሲታወቅ፣ ይኑር አይኑር ልክ ነኝ አይደል? ምንም የእሱ ሰውዬ መሄድም ጉዳት የለው፣ መምጣትም ጥቅም የለው። እንደዚህ አይነት ህይወት ከመኖር እግዚአብሔር በጸጋው ነፃ ያወጣል። አሜን አሜን አሜን። እንዴት ብለን ነው ታዲያ እግዚአብሔር የሰጠንን መክሊት የምናባዛው? እችን ነግሬያችሁን ጸልይ። ዕብራውያን ምዕራፍ 4 ቁጥር 16። ዕብራውያን ምዕራፍ 4 የታወቀ ነው። እንግዲህ ምሕረትን እንድንቀበል በሚያስፈልገን ጊዜ የሚረዳንን ጸጋ እንድናገኝ ይላል። ወደ ጸጋው ዙፋን በእምነት እንቅረብ። ወደ ጸጋው ዙፋን በእምነት ለምን? በሚያስፈልገን ጊዜ የሚረዳን ጸጋ፣ በሚያስፈልገን ጊዜ የሚረዳ፣ በሚያስፈልግ ጊዜ የሚረዳ ጸጋ እግዚአብሔር አለው። በሚያስፈልግሽ ጊዜ ሌሊት ይሁን ቀን ይሁን በምንም አይነት ሁኔታ የትም ስፍራ ሁን በሚያስፈልግ ጊዜ እግዚአብሔር ምሕረት አለው። በሚያስፈልግ ጊዜ እግዚአብሔር ጸጋ አለው። ያንን ለመሆን ወደ ጸጋው ዙፋን በእምነት መቅረብ ነው። በውስጣችን ያለውን ነገር መስራት፣ ጠቃሚ መሆን። Wow! Next week ደግሞ እናያለን ጳውሎስ ያለውን ለጌታው የሚጠቅም የወርቅ ዕቃ ይላል። My God፣ ለእግዚአብሔር የሚጠቅም ሰው እንዴ! ይሄማ ሌላ level ነው። ለጌታው የሚጠቅም ይለዋል። ጌታ ነው የሚለው፣ ጳውሎስ ነው የሚለው ሲያስተምር የወርቅ ዕቃ። ስለ ገለባው ትዝ ይላችኋል። አዎ እንጨት ነው። አንዳንዱ እንጨት ነው፣ አንዳንዱ ገለባ ነው፣ አንዳንዱ ዝም ብሎ ያለ ጭድ የተመረገ ነው። ሃሌሉያ ብቻ በሚል በጩኸት የተግለበለበ ነው። ከዛ በኋላ ምንም የለም። ያቺ ቀን ትመጣለች፣ በእሳት የምትፈትነው ቀን። አለቀ። አላችሁ? Yes። እኔ በምን አውቃለሁ መሰላችሁ? አንድ ሰው really እግዚአብሔር በውስጡ ያስቀመጠውን መክሊት አባዝቶ ለጌታው ክብር ያመጣል፣ ለትውልድም ጠቃሚ ሰው ይሆናል ብዬ የማምነው ሰው ምን አይነት ሰው ነው ታውቃላችሁ? ለእግዚአብሔር ቃል ለጸሎት ጊዜ ያለው ሰው ብቻ፣ ሌላ ሰው አያመጣም። ሞራል ነው ያለው።
ምን አልኳችሁ? ሞራል ነው ያለው። ሌላ ሰው ሞራል ነው ያለው። አብራችሁ ስትሆኑ ምናምን ሻ ምናምን ይላል። ይኸው ልንገራችሁ፣ አንድ ሰው ላይ anointing ካለ እሷ የሆነ ቦታ ብትሄድ ምናልባት ደከም ያሉ አካባቢ ምናምን፣ አሁን እኔ ስለማውቀው ነው፣ በራሴ check አድርጌዋለሁ። ደከም ያሉ ሰዎች አካባቢ ሄጄ ሰብሰብ ብልና፣ ክርስቲያኖች ናቸው ግን፣ አንድ ትንቢት ተናግሬ በልሳን መጸለይ ምናምን ቢጀምር ሁሉም ይቀጣጠላል። እነዛ ሰዎች ግን የሚቀጣጠሉት እኔ ላይ ባለው ቅባት ነው። አንተ የሄድክ ቀን ኢካቦድ ሆነዋል። I'm telling you። ለምን? ለቃል ለጸሎት ጊዜ የላቸውም። ለቃልና ለጸሎት ጊዜ ያለው ሰው የሚያጠግብ እንጀራ ከምጣዱ ያስታውቃል፣ ያጠግባል። ይሄ ሰው ቺን ሴት ማርያምን በልቧ ትጠብቀው ነበር ይላል። አዎ፣ ያዕቆብም እኮ የዮሴፍን ህልም ከሰማ በኋላ በልቡ ይጠብቀው ነበር፣ ይጠብቀው ነበር። ለምን? የሚያጠግብ እንጀራ ከምጣዱ ያስታውቃል። Yes, you can see, you can tell, you can predict። ጌታ እንኳን ባይናገር ከሰውየው ካያያዙ አይታችሁ፣ አያያዙ፣ the way he follows, the way they submit, the way they are obedient፣ የእግዚአብሔር ቃል ላይ ያላቸው፣ በእግዚአብሔር ነገር ላይ ቀልድ የማያውቁ፣ serious የሆኑ ከሆኑ እነዚህ በቃ በዚች በጥቂቱ ታማኝነታቸውን እያሳዩ ነው። ትልቅ ሹመት ከፊታቸዋል። በሕይወታችሁ ትልቅ ነገር እንደሚገጥማችሁና ትልቁን እግዚአብሔር እንደሚሾማችሁ የምታረጋግጡት by your action today፣ ዛሬ ያለሽ action፣ ዛሬ ለእግዚአብሔር ቃል ያለ ረሃብ፣ ዛሬ ለእግዚአብሔር kingdom ያለ አመለካከት፣ ራሴን ጠቃሚ ማድረግ አለብኝ። የእግዚአብሔር መንግስት ከመጥምቁ ዮሐንስ ዘመን ጀምሮ ትገፋለች፣ ግፈኞች ግን ይናጠቋታል። It's by violent መሆን አለብን። You must be relevant. Nothing is as painful as your presence is not recognized. መኖርም መሄድም recognize የማይደረግ ከሆነ በጣም ያሳዝናል። ያ ማለት መክሊቱን የቀበረ ሰው ማለት ነው። ኢየሱስ ያድናል። መክሊትን ሌላ የሚያስቀብር ነገር by the way በራስ ሀሳብና በራስ ነገር መጠመድ ነው። የኔ ብቻ ብለህ እንደዚህ ልትሞት ከደረስክ በራስ ነገር ላይ መክሊትን ቀብረሃል ማለት ነው። የኔ ብቻ፣ የኔ ብቻ፣ ቅድሚያ እኔ፣ ቅድሚያ ለእኔ። እግዚአብሔር ደግሞ በፍጹም ልብ፣ በፍጹም ኃይል፣ በፍጹም ማንነት እግዚአብሔር አባት አምላክን ውደድ ነው የሚለው። ቀድመህ ውደደኝ ነው የሚለው። የኔ ደቀ መዝሙር ሊሆን የሚወድ እናቱን፣ አባቱን፣ ልጆቹን፣ ሚስቱን፣ ራሱን፣ እህቶቹን፣ ዘመዶቹን፣ ራሱንም ካልጠላ የኔ ሊሆን አይችልም ያለው ኢየሱስ ነው ያለው። ካልጠላ ነው ያለው። ካልጠላ አንብቡት እናንተ። ምን ማለት ነው? እኔ አብልጠህ ውደደኝ እያለ ነው። አሜን ነው። እስራኤላውያን ልክ ግብፅ ሲረግጧቸው ጮሁ አይደል? የሕዝቤን ጩኸት ሰምቼ ወረድኩ ይላል አይደል? እግዚአብሔር የወረደው የት ነው? ሙሴ ጋር አይደል? ምድያም። ለምን እዛው ወርዶ አንዱን አያስነሳም? የእነሱ ጩኸት ፍታን ብቻ ነው። ከዛ በኋላ አታገኘንም ነው። የሙሴስ ረሃቡ እግዚአብሔር። ዛሬ ረሃባችን ይቀየር። አሜን። ቆመን እንጸልያለን። ጌታ ይባርካችሁ።